የእናት አባቴን ሃይማኖት ተከትዬ ያደግኩኝ፣ የራሴን ጽድቅ ለማቆም እምተጋ አይነት ሰው ነበርኩኝ። የምንኖር የነበረው ያ ህይወት የውሸት ህይወት ነው። ምንም በውስጡ እውነት የለበትም። ሰዎች ሲያዩ ሊደነቁብን ይችሉ ይሆናል። መደረግ ያለባቸውን ነገሮች ሁሉ አድርጌ ነው በሃይማኖታዊ ስርዓት ውስጥ ያደግኩትኝ። በጣም የሚገርመው ክርስቶስ ኢየሱስን ከማወቄ በፊት ከነ ሸክሜ የጠራኝ አካል አልነበረም። ብዙ ጥሪዎች ቢኖሩ ሸክሜን አራግፌና ነፃና ንጹህ ሆኜ ወደ እነርሱ እንድቀርብ የሚፈልጉ እንጂ ጠላት ደግሞ ላልተገባ ማንነት አሳልፎ ለመስጠትና እርሱን ለመበቀል ያዘጋጀኝ እንደነበር አስታውሳለሁ። ማለት ምንድን ነው እንደዚህ ህይወትን ሊለውጥ የሚችል ነገር? እግዚአብሔርን እወዳለሁ፣ እግዚአብሔርን ፈልጋለሁ። እናም በዛም ደግሞ የተመላለስኩበት የነበረውም ነገር ልክ ነው ብዬ የማምን ነበርኩኝ። ሃይማኖቱም ጋራ ካፈላለው፣ ከዛ ደግሞ ዓለማዊው ነገር ደግሞ የተወሰነ ቦታ እያገኘ ወደ እኔ መግባት እንደጀመረ በዛ ጊዜ ላይ ትዝ ይለኛል። አገባቡ ራሱ እግዚአብሔር እንዴት ትክክል ነው። በባለቤቴ በኩል ነው እግዚአብሔር እኔንም ልጆቼንም አስቦ ወደ እኛ ቤት የገባው። የእግዚአብሔርም ቃል እግዚአብሔር ክርስቶስ፣ ባል፣ ሚስት፣ ልጆች ነው። ይሄንን ተዋረድ እግዚአብሔር በቤታችን ውስጥ ተግባራዊ አድርጎታል። እኔ ጌታ ላይ ያየሁት ፍቅር ብቻ ነው። ኢየሱስ የጠራኝ በዚህ ፍቅር ነው። ሙሉ ስሜ ኤልሳቤጥ ሽፈራው ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። በአሁን ሰዓት ባለትዳርና የአራት ልጆች እናት ነኝ። ከቤተሰብ ጋራ ነበረ ህይወቴ የነበረው። የእናት አባቴን ሃይማኖት ተከትዬ ያደግኩኝ፣ በዛም ደግሞ እከተል በነበረው የሃይማኖት ስርዓት ውስጥ እግዚአብሔርን ምፈልግ፣ እግዚአብሔርን ለማወቅ ወይ ደግሞ የእግዚአብሔር ቃል እንደሚለው የራሴን ጽድቅ ለማቆም እምተጋ አይነት ሰው ነበርኩኝ። እና በእርግጥ ቤተሰቤ የተለያየ መልክ ያለው ድብልቅ ያለው ቤተሰብ ቢሆንም ከእናቴ ጋር በነበረኝ ቅርበትና እናቴ ደግሞ በዛ በምትከተለው የሃይማኖት ስርዓት የነበራት ትጋት፣ የነበራት መሰጠት ነበረ። እና ከህፃንነቴ ጀምሮ ያው ከእሷ ጋራ እሷ ስርስር በማለት ነው ያደግኩትኝ። በሌሊት የሚካሄደው ላይ በሌሊት እየሄድኩኝ፣ በቀን ያለው ላይ እንደዛው፣ ከከተማ ውጪ በሆነ ነገር ሁሉ ላይ ከእናቴ ጋር አብሬ ያንን ነገር በማድረግ እኖር ነበረ። እና ያ ነገር ካደግኩም በኋላና ደግሞ ራሴን ችዬ መንቀሳቀስ ከጀመርኩበት ጊዜም በኋላ በቤተ ክርስቲያን ውስጥ በአገልግሎት የመሳተፍ፣ በነበርኩበት እምነት የነበሩ የቤተ ክርስቲያን ትምህርቶችን መውሰድ፣ እንዲሁም ደግሞ ወደ ኮሌጅ ወደ ዩኒቨርሲቲ ደግሞ በገባሁባቸውም ጊዜያት በነበሩ የግቢ ጉባኤ ውስጥ መካፈል ብቻ ሳይሆን ከመካፈል ያለፈ በአገልግሎትም ውስጥ አብሬ አገለግል ነበረ። እንደውም አመታዊ በሆኑ ፕሮግራሞች ላይ እንደዚህ በመስቀል አደባባይ በሚደረጉ አገልግሎቶች ሁሉ ላይ ተሳትፌ አውቃለሁ። እንዲሁም የግቢ ጉባኤም በሚደረግ ጉዞዎች ላይ ጉዞዎችንም በማዘጋጀት፣ አብሮም በመሄድ፣ በዛም ባለው በመንፈስ ነገር በማገልገል አብሬ ተጋ ነበረ። በዛ ነገር ላይ እንደውም ባለቤቴ ራሱ በዓለም ያለው ስም እያለ፣ ታዋቂነት እንኳን እያለ፣ በቃ የግድ አብረን መሄድ አለብን እያልኩኝ የተለያዩ ቦታዎች ላይ እሱም በተለያየ አጋጣሚ በህይወት ምስክርነቶች የጠቀሳቸው ነገሮች አሉ። አብሮኝ ሄድ ነበረ። እና በእንደዛ ሁኔታ ያው ለእግዚአብሔር የነበረ ረሃብ ወይ ደግሞ ለእግዚአብሔር ነገር የነበረ ናፍቆት በውስጤ ነበር። እና በልጅነቴ መደረግ ያለባቸውን ነገሮች ሁሉ አድርጌ ነው በሃይማኖታዊ ስርዓት ውስጥ ያደግኩትኝ። እናም ለዛም ነው እኔ የነበረኝ መጠበቅና ከዛ ደግሞ ወደ ትዳር ደግሞ እድሜ ደርሶ ደግሞ ወደዛ ነገር ስደርስ ሊገናኝና አብሮ ሊሆን የማይችልን ነገር አብሬ በትዳር ደግሞ እንድተሳሰር እንድቀጥል የሆነበት ነገር ያው ዛሬ ላይ ሳየው የእግዚአብሔር ዓላማ ወይ ደግሞ የእግዚአብሔር እቅድ እውነተኛ ወደ ሆነው ምዕራፍ ሊያሻግረኝ ወዶ ያንን እንዳደረገ አስባለሁ። በተያያዥ ደግሞ ያው ከቤተሰብ ጋራ ልጆች ነበርንና ከእህቶቼም ጋራ እንደዚህ የቀን ዘፈን ቦታዎች መሄድ፣ አልፎ አልፎም ደግሞ ምሽት ቦታዎች ላይ መሄድ እነሱንም ማደርግ ነበር። ከዚሁም ደግሞ በተያያዥ በጣም ጭምት የሆንኩ፣ ጸጥ የምል፣ እንዴት ነው ምፈራ፣ ሰዎችን ከማግኘትና አብሮ ጊዜ ከማሳለፍ ይልቅ መሸሸግን፣ መደበቅን፣ ከሰዎች ጋር የማልገናኝባቸውን አጋጣሚዎች ለመፍጠር በጣም የምታገል ሰው ነበርኩኝ። እና አንዳንድ ጊዜ ሳስበው ራሱ የሚደንቀኝ ነገር በዛ ህይወት ውስጥ ሆኜ ነው እንግዲህ የ high school ተማሪ እያለሁኝ ከባለቤቴም ጋራ በትምህርት ቤት የተዋወቅነው። እንደገና ደግሞ እንዳልኳችሁም ቤተሰብ የሚወስደኝ ቦታ ላይ እሱ ይሰራ ነበር እና በዛ በትምህርት ቤት አብረን የጀመርነው ህይወት እኔ ሃይማኖቱም ጋራ እካፈላለው፣ ከዛ ደግሞ ዓለማዊውም ነገር ደግሞ የተወሰነ ቦታ እያገኘ ወደ እኔ መግባት እንደጀመረ በዛ ጊዜ ላይ ትዝ ይለኛል። በእርግጥ እኔ የነበረኝ ያው ከልጅነት ያየሁ ያደግኩት ወይ ደግሞ ስመላለስበት የነበረው ህይወት more ሃይማኖታዊ ስርዓቱ ላይ ያተኮረ ስለነበረ በጣም ምናፍቀው የነበረው ነገር በዛ በምከተለው የሃይማኖት ስርዓት ውስጥ አገልጋይ የሆነ ሰው፣ እግዚአብሔርን የሚወድ ሰው፣ እግዚአብሔርን የሚፈራ ሰው አግብቼ በዛ ስርዓት ውስጥ ቤተሰብን መስርቼ እኖራለሁ የሚል እቅድ እንጂ እኔ የነበረኝ ዓለማዊ ሰው፣ ያውም ዘፋኝ፣ ዝነኛ የሆነ፣ በወቅቱ ታዋቂ የሆነ፣ ከእሱ ጋራ ተጋብቼ እኖራለሁ የሚል ሀሳብ አልነበረኝም። ግን እግዚአብሔር እንግዲህ አርቆ ስለሚያይ ነው ብዬ አስባለሁኝ። አሁን በፍጹም መሰጠት ዓለምን ትቶ እግዚአብሔርን በመከተል፣ እርሱም እግዚአብሔርን በማገልገል፣ እኛም ደግሞ ጌታ ወደ ቤታችን እንዲገባ እርሱን ምክንያት አድርጎ ተጠቅሞታል። ባለቤቴ በሙሉ ራሱን መስጠትና ጌታን ለመከተል ወስኖ የህይወት ለውጥ፣ የማንነት ለውጥ ባገኘበት በዛ የህይወት ምልልስ ውስጥ እያለ ጠላት ደግሞ እኔን ላልተገባ ማንነት አሳልፎ ለመስጠትና እንግዲህ አሁን ላይ ሳስበው እርሱን ለመበቀል ያዘጋጀኝ እንደነበር አስታውሳለሁና okay አሁን አንተ ቤት መዋል ጀመርክ አይደለ? እንግዲህ በፊት ብዙ ጊዜ ያው ሌሊት ነው የሚመጣው። ሌሊት ሲመጣ ሌሎችም ሰዎች፣ ቤት ውስጥ ያሉ ሰዎችም ልጆቻችንም ስላሉ እንዳይረበሹ በማለት እኔ ነኝ ሁል ጊዜ ሌሊት በቃ አልተኛም ማለት ይቻላል እሱን በር ከፍቼ ሳላስገባ። እና ገና ወደ ሰፈር ሲደርስ በቃ ነቃለሁ። እንዴት እንደሆነ አላውቅም። ልክ መቶ በር ላይ ሲደርስ ቶሎ ነው በርም ከፍትለት፣ በር ከፍቼ አስገብቼ የሚያስፈልገውን ነገር አቅርቤ የሚያስፈልገውን ነገር አድርጌ ነው ከዛ ወደ መኝታ መሄድ የነበረው። እና ከዛ በኋላ ግን okay አሁን ከዚህ በኋላ ግን እወቅ፣ አንተ ነበር የምትከፍተው እኔ ሌሊት ስመጣ እያልኩ ሁሉ እዝት ነበረ። እና ያ ክፉ መንፈስ እንግዲህ ትዳር ላይ አንድነት ከሌለ፣ ትዳር ላይ ህብረት ከሌለ ጠላት የሚገባበት መንገድ ያገኛል። እና ያንን ነገር ለማድረግና በእርሱ ውስጥ ያለውን ሰላም ለማወክ፣ እግዚአብሔር ጋራ ያለው እይታን በቃ ለመረበሽ ጠላት በብዙ ይጠቀምብኝ ነበረ እኔን ማለት ነው። እና እንደውም አስታውሳለሁ መካከለኛ ልጃችንን ስንወልድ ባለቤቴ ያው ጌታን አውቋል፣ እሱም እንደሚለው ግማሽ ነገሬ ዘግይቶ ነው የወጣው እንደሚለው በዛ አይነት ህይወት ነበረ እና እኔ ደግሞ ቤተሰቦቼንም ለማስደሰት የእሱም ተቃዋሚ እንደሆንኩኝ ለመግለጥ ራሱ ልጄን በወለድኩበት ሰዓት ላይ ያለ እርሱ ፈቃድ የሚደረገውን ሃይማኖታዊ ሂደት አድርጌያለሁኝ። ልጆቼም ደግሞ ወደ እርሱ ነገር እንዳይሳቡ ከፊት በበለጠ ሃይማኖታዊ በሆነ ነገሮች ላይ በጣም መታሰር፣ እንደገና ደግሞ በዓለምም ነገር ደግሞ የሚረብሹ ነገሮችን ዘፈን ሊሆን ይችላል፣ እሱን ደስ የማያሰኙትን ነገሮችን በማድረግ ጠላት ይጠቀምብኝ እንደነበረ አስታውሳለሁ። ጌታ ኢየሱስ ክርስቶስን ለመቀበል የወሰንኩት በሂደት ነው ማለት ይቻላል። ግን ባለቤቴ ከዛ ከነበረበት የህይወት ምልልስ፣ ከዛ ከነበረበት የህይወት መርህ ፍጹም በተለወጠ ህይወት፣ ፍጹም በተለወጠ ማንነት እግዚአብሔርን መከተል በመጀመሩ፣ የእግዚአብሔርን ቃል ማንበብ በመጀመሩ፣ በጣም ረጅም ሰዓት በእግዚአብሔር ፊት በጸሎት ማሳለፍ፣ በዓለም እያለ ሌሊት ወጥቶ ሌሊት ነው የሚገባው። ከልጆች ጋር የመገናኘት ነገር የለም። የቤተሰብ time ማሳለፍ የለም። በዛ ህይወት የነበረ ሰው ሁሉን ነገር ትቶ ቤት ውስጥ በማሳለፍ፣ ደግሞ ቤት ውስጥ ማሳለፍ ስል እንደዚሁ ሳይሆን የእግዚአብሔርን ቃል በማጥናት፣ ወደ እግዚአብሔር በመጸለይ፣ እግዚአብሔርን በማምለክ የነበረው ያ ህይወት እኔ ደግሞ ቆሜ ራሴን እንዳይ እሱ ህይወቱ ምስክርነትን ሰጥቶኛል። እና በዛ ሁኔታ እያለሁኝ ራሴን አየሁት። ማለት ምንድን ነው እንደዚህ ህይወትን ሊለውጥ የሚችል ነገር? ምክንያቱም እኔ እግዚአብሔርን እወዳለሁ፣ እግዚአብሔርን ፈልጋለሁ። እናም በዛም ደግሞ የተመላለስኩበት የነበረውም ነገር ልክ ነው ብዬ የማምን ነበርኩኝ። ግን ባለቤቴ እግዚአብሔር ይባርከው ያለመታከት ቀንም ማታም በምግብ ሰዓት በመኝታ ሰዓት የእግዚአብሔርን ቃል ያስተምረኝ ነበረ። ባልቀበለውም ብገፋውም ራሱ አይታክትም። መላልሶ መላልሶ እኔ እየተከተልኩት ያለሁትን ነገር ከእግዚአብሔር ቃል አንጻር እንዳይ፣ እንድፈትሽ፣ እንድመዝን ብዙ ጊዜ ያደርገኝ ነበር እና በዛ ሁኔታ እያለሁ እርሱን እቃወማለሁ፣ አልቀበልም፣ አትንካ፣ አታውራ የምላቸው ነገሮች ይበዛሉ። ግን እሱ ያንን ቃል ነግሮኝ የእግዚአብሔርን ቃል ከመጽሐፍ ቅዱስ አሳይቶኝ ዘወር ሲል ግን እኔ ደግሞ ቃሉን አንስቼ አነባለሁ። እንደገና እሱ ሲጸልይ ስለማየው እሱ በማይኖር ሰዓት ደግሞ አለ አይደለ ሙሉ በሙሉ ራሴን ባልሰጥም ተደብቄ አንዳንዴ መጸለይ፣ አንዳንዴ መዝሙሮችን መስማት፣ እንደገና ደግሞ አያት አካባቢ ስንኖር ከጎናችን የክርስቶስ ቤተክርስቲያን ነበርና በዛ የሚደረጉ ጸሎቶች፣ በዛ የሚደረጉ ዝማሬዎች ሳላውቀው ልቤን ይስቡት ነበረ፣ ልቤን ይስቡት ነበር። እና በእንደዚህ ሁኔታ እያለው ልጄ ስትወለድ ስሟን ልዲያ ነው ያልኩትኝ። እና ልዲያ ብዬ ስም ያወጣሁበት ምክንያት በሐዋርያት ስራ ላይ ያለችው ሊዲያ የሚለውን ታሪክ ሰምቼውም ነበረ እና እነ ጳውሎስ እየተናገሩ በነበረበት በዛ ሰዓት ላይ እግዚአብሔር ልቧን ከፈተላት ይላል የእግዚአብሔር ቃል። እና እኔም ጌታ ሆይ በቃ ልቤን ክፈትልኝ ስል ነበረ። የልጃችንም ስም ሊዲያ ብዬ ያወጣሁትኝ የነበረው። እግዚአብሔር መልካም ነው። እንደለመንኩት፣ እንደፈለግኩት፣ እንደናፈቅኩት ደግሞ እግዚአብሔር ልቤን ከፍቶልኝ እርሱን እንድቀበል፣ እርሱን ሕይወት አድርጌ ደግሞ እንድኖር እግዚአብሔር ረዳኝና ንስሐ ገብቼ እጄን አንስቼ ክርስቶስ ኢየሱስን የግል አዳኜ፣ የሕይወቴ አዳኝ አድርጌ ተቀበልኩትኝ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ ስቀበለው የሆነልኝ የሕይወት ለውጥ እጅግ በጣም አስደናቂ ነው። እንዳልኩትኝ ያው የእግዚአብሔርን ቃል ብዙ ጊዜ ይመግበኝ ስለነበረ፣ ግን አንድ point ነበር፣ የኔ ውሳኔ ያስፈልግ ነበረ። የኔ ውሳኔ ኃጢአተኝነቴን አምኜ ወስኜ ንስሐ ገብቼ ወደ እግዚአብሔር የምቀርብበትን ያንን እውነት፣ ያንን መንገድ፣ ያንን ህይወት መቀበል ነበረብኝ። እና ያንን ውሳኔ ካደረግኩ በኋላና ንስሐ ገብቼ በክርስቶስ ኢየሱስ ያለውን የመዳን ስራ ተቀብዬ ለነፍሴ መዳን ሲሆን በቃ በዛው ጊዜ ነው እግዚአብሔር የተገናኘኝ፣ እግዚአብሔር የተነካካኝ። ልቤ በሐሴት ሲሞላ አስታውሳለሁ። በመንፈስ ቅዱስ በሆነ ደስታ ውስጤ ሲሞላ፣ የእግዚአብሔር ሰላም ውስጤ ሲሞላ፣ ያ የእግዚአብሔር ረፍት ሁለንተናዬን ሲቆጣጠረው እና ብዙ ጊዜ በዓለም እያለሁኝ ትልልቅ እቃዎች አሉ ቤታችን ውስጥ፣ ገንዘብ አለ፣ የሚበላ አልጠፋም፣ የሚለበስ አለ። ግን እነዛ ሁሉ እያሉ አንዳንድ ጊዜ ሳሎን ቤት ቁጭ ብዬ ራሴን አይና አሁን እኔ እዚህ ቤት ውስጥ ከተቀመጡ ትልልቅ እቃዎች በምን እለያለሁ ብዬ ራሴን በቃ እስከምጠላና ምንም ዋጋ ቢስ እንደሆንኩኝ አድርጌ እስከምቆጥር ድረስ ሆኜ ነበረ። እና ግን ጌታ ኢየሱስ ክርስቶስን ወደ ሕይወቴ ባስገባሁበት ጊዜ ጀምሮ አሁን ልገልጠው በማልችል በእግዚአብሔር ሕልውናና በእግዚአብሔር መገኘት፣ በእግዚአብሔር አብሮነት ሕይወቴ ተከበበ። ያን ሰዓት የነበረኝ መሻት፣ የነበረኝ ፍላጎት፣ የነበረኝ ናፍቆት ሁሉ ወደ እግዚአብሔር ሲያዘነብልብኝ ይታወቀኛል። በቃ more የእግዚአብሔርን ቃል እንዲያስተምረኝ፣ እንደገና ደግሞ በዛን ሰዓት በመንፈስ ነገርም ባለቤቴን የሚደግፉ ወንድሞች ነበሩ። እነሱም የእግዚአብሔርን ቃል ያስተምሩን ነበረ። አብረን እንጸልይ ነበረ። ከባለቤቴ ጋር ራሱ ንግግራችን እየተግባባ መጣ። ፍላጎቶቻችን እየተግባቡ መጡ። ሁለታችንም የእግዚአብሔርን ነገር መፈለግ ስንጀምር more የእግዚአብሔር ሕይወት፣ የእግዚአብሔር ሙላት ቤታችን እየተቆጣጠረው መጣና ለምሳሌ ትዳር ቢባል ጀመርኩ ብዬ የምለው ጌታ ኢየሱስ ክርስቶስን የሕይወት አዳኝ አድርጌ ከተቀበልኩበት ከዛ ጊዜ ጀምሮ ነው። አስታውሳለሁኝ እርሱም እግዚአብሔርን የሚፈልግ ነገር ነበረውና ከሁለት አልበም በላይ እንደማይሄድ፣ ከዛ በኋላ ግን እሱም ወደ እግዚአብሔር እንደሚመጣ፣ ወደ እግዚአብሔር እንደሚመለስ ያወራልኝ ነበረ፣ እንመካከርም ነበር። እና ያው እግዚአብሔር መልካም ነው። እንግዲህ ሁለት ካሴት ካወጣ በኋላ እውነተኛ የሆነውን የሕይወት ጌታ ክርስቶስ ኢየሱስን በማግኘቱ ያንንም ስራ፣ ያንንም መንገድ፣ ያንንም ጉዞ ትቶ ራሱን ለጌታ አሳልፎ ሰጥቷል። እና ያንን መሻቴን እውነተኛና ትክክለኛ በሆነ መልኩ እግዚአብሔር በሕይወቴ ላይ ተፈጻሚነትን አድርጎበታል። ስለዚህም አምላኬን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ጌታ ኢየሱስ ክርስቶስን እኔም የሕይወቴ ጌታ አድርጌ ከተቀበልኩኝ በኋላ ለምድር ለሆነው ነገር፣ በምድር ለምንኖርባቸው ነገሮች ያለፍንባቸው ጉዞዎች፣ ያለፍንባቸው መንገዶች አሉ። እንደ እናትም ደግሞ ልጆችም ስላሉ ልጆችንም እንደሚያሳድግ እናትና አባት ያለፍንባቸው መንገዶች አሉ። ግን ያው በዛ ሁሉ እግዚአብሔር ከኛ ጋር ስለነበረ፣ የእግዚአብሔር ፍቅር በውስጣችን ስላየለ፣ ነገሩን ከማየት ይልቅ እግዚአብሔርን ተስፋ ማድረግን መርጠን ትኩረታችንን እዛ ላይ በማድረጋችን የነበረውን የጊዜውን መከራ፣ የነበረውን የጊዜውን ተግዳሮቶች በእግዚአብሔር ጸጋ አልፈናል። ልጆቻችንም አሁን እንዳላቸው እድሜ አይደሉም፣ ትንንሽ ልጆች ናቸው። ሲኖሩ የመጡበት የህይወት ልምምድ አለ፣ አስተዳደግ አለ፣ አልባሳት ሊሆን ይችላል፣ የሚመገቡት ምግብ ሊሆን ይችላል።
እነሱን ነገሮች እንግዲህ ከነበረው ባለቤቴ ነበረ እየሰራ ገቢ የሚያመጣው። እንደገና የምንሰራቸው ነገሮች በሙሉ ዓለማዊ ነገሮች ናቸው። እኔ ነገር ውስጥ ገብቼ አልስራ እንጂ የዛው ገቢ ወይ ደግሞ የዛው ትርፍ ተካፋይ ነበርኩኝና የሚመጣው ነገር የዓለም ነገር ስለነበረ፣ ደግሞም እንግዲህ ባለቤቴም ትጉ ሰራተኛ ነበረ። በነበረበትም በዛ ጊዜ ላይ በዛ ውስጥ በርትቶ ነበር የሚሰራውና አስተውሎም ሩቅም ያይም ነበረ። ብዙ ስራዎች ውስጥ ተጠምዶ ነበር እና የነበሩ ገቢዎች ነበሩ። እነዛ ነገሮች ሁሉ ግን ሰው እግዚአብሔርን እከተላለሁ ብሎ ሊቀጥላቸው የሚችሉ ነገሮች አይደሉም። ስለዚህ እነርሱንም ወስኖ ማቆምና እኔ ከጌታ ጋር የሆንኩትን ልሁን ብሎ መወሰን የሚያስፈልግበት ህይወትም ነበረ እና ያንን ባደረግንበት ጊዜ ላይ ያው ልጆቻችንም እግዚአብሔር ይባርካቸው የሚሆነውን ነገር በቃ በልጅነት አእምሮ ያለውን አለ የሌለውም የለም በሚል ተቀብለው ምንም በእኛ ላይ ሳያጉረመርሙ ምንም ነገር ሳይናገሩ ደግሞ እግዚአብሔርም እንደ ወላጅ ጥበብ ሰጥቶን የነበረውን ክፍተት በዛ ሁኔታ አልፈናል። በጣም የሚደንቀኝ ነገር ግን እግዚአብሔር በዚህ ሁሉ ከኛ ጋር ነበረ። አንዳንዴ ክፍተት አለ ብለን ባሰብንበት ጎዳና ሁሉ እግዚአብሔር ነገሮችን እየሞላልን፣ እግዚአብሔር የሚከፈለውን እየከፈለ፣ የቤታችን አስቤዛ እያደረገ፣ የልጆቻችንን ትምህርት ቤት እየከፈለ በዛ ሁኔታ እግዚአብሔር አሻግሮናል። ክብር ሁሉ ለጌታ ለኢየሱስ ይሁን። መግለጥ የማልችለው የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር እረፍት፣ የእግዚአብሔር ደስታ ሁለንተኔን ሲቆጣጠረኝ አስታውሳለሁ። በመንፈስ ቅዱስ የሆነ የእግዚአብሔር ፍቅር በልቤ ሲፈስ አስታውሳለሁ እና ያ የተነካሁበት ከእግዚአብሔር ጋራ የተነካካሁበት ጊዜ ነው። በዛ ውስጥ ነው እንግዲህ እግዚአብሔር ደግሞ በቃሉ በተለያየ መንፈሳዊ ልምምድ በህልም በሚያስደንቅ ሁኔታ በራእይ አንዳንድ ጊዜ እንዴ እላለሁ፣ ማለት ተኝቻለሁ የማልለው ቁጭ ብያለሁ የማልለው በሆነች ሰከንድ ሽራፊ ብዙ የእግዚአብሔር ሀሳብ ተረድቼው ወይ ገብቶኝ አገኘዋለሁና ከእግዚአብሔር ቃል ላይ አንዱን ምዕራፍ ወይ አንዱን ታሪክ ሰከንድ በማይሞሉ ነገሮች በልቤ ውስጥ እያፈሰሰ እግዚአብሔር በእንደዛ ሁኔታ እየዳሰሰኝ እየነካኝ እየመከረኝ የህይወቴ ለውጥና ከዚህ ዓለም ጋር የነበረኝን መጣበቅ ወይ ደግሞ ከራሴ ምኞት ከራሴ መጎምጀት ልሆነው የምፈልጋቸው ነገሮች እግዚአብሔር በመካከል ጣልቃ ገብቶ በልጁ በክርስቶስ ኢየሱስ ታድጎኛል፣ አድኖኛል እና በዛ ውስጥ በቃ ጌታ ከእርሱ ጋር መጣበቅ እንድችል የእግዚአብሔርም ቃል እንደሚናገረው እውነተኛ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ ብሏል ጌታ ኢየሱስ ክርስቶስ። እና በህይወትም ለመኖር በፍሬም ለመኖር በጌታ ቤትም ጸንቶ ለመቀጠል ከግንዱ ጋር መጣበቅ ዋና ነገር እንደሆነ በዚህ በመንፈሳዊ ልምምድ ወይ ደግሞ እግዚአብሔር እኔን በነካበት መንካት ውስጥ ያስተምረኝ የነበረው ነገር ነው። በቃ ያለ ጌታ ምንም ማድረግ እንደማልችል፣ ያለ እኔ ምንም ልታደርጉ አትችሉምና ስለሚል እግዚአብሔር ቃል ምንም ማድረግ እንደማልችል ገብቶኝ እንድቀር ጌታ ኢየሱስንም ተከትዬ እንድቀር ያደረጉኝ ነገሮች አሉ። ግን አንዳንዶቹ መንፈሳዊ ልምምዶች አሁን ለማስረዳት አሁን ሌላው ደግሞ ተረድቶት እንዲቀበለው ለማድረግ ከባድ ነው። ምክንያቱም አንዳንዱ መንፈሳዊ ዓለም ተቀምሶ ተዳሶ ተነክቶ ተደርሶበት ካልሆነ በአእምሮ ነገር ሰዎች ሊረዱት አይችሉም። ጌታ እግዚአብሔር ለዚህ ቤተሰብ ጉብኝትን ካደረገበት ጊዜ ጀምሮ ባለቤቴ ብቻውን የነበረውን ሩጫ ወይ ደግሞ በውጪ ብቻ የነበረውን ሩጫ እኔ ደግሞ እንደ ሚስት አብሬ እግዚአብሔር በሱ በኩል ያመጣውን ወይ ደግሞ ለሱ የሰጠውን አደራ አብሬ በመቀበል ይህንን እግዚአብሔር የሰጠንን ራዕይ በቤት ውስጥ እንግዲህ እግዚአብሔር ቃል እንደሚናገር የአቂላና ጵርስቅላ የቤት ውስጥ ቤተክርስቲያን እንደነበረ እኛ ልጆቻችንን እንዲሁም ደግሞ ከኔ በፊት ጌታን ያገኘች እህት ያለች እሷን ጨምረን ከልጆቻችን ጋራ በቤታችን የእግዚአብሔርን ቃል ማንበብ፣ መጸለይ፣ ማምለክ ጀመርን። እና እኔ ይህንን የማየው ልክ የእግዚአብሔር ቃል ላይ ዘፍጥረት ላይ የአብርሃምን ታሪክ ስናይ አብርሃም በዛ በመምሬ አድባር ዛፍ ስር ሆኖ እግዚአብሔር ተገለጠለት ይልና ሶስት እንግዶች ወደ እርሱ እንደመጡ የእግዚአብሔር ቃል ይናገራል። እና በጣም የምደነቅበት ህይወት ነው የአብርሃም ህይወት። ምንድን ነው? እንዲያርፉ፣ እግራቸው እንዲያጥባቸው፣ መብልን እንዲበሉ እነሱን ከለመናቸው በኋላ በጣም ሲቸኩል አየዋለሁ። ሮጦ ሄዶ ሚስቱ ጋራ እንጎቻ እንድታደርግ፣ ሮጦ ሄዶ ደግሞ ወደ በረት የተሻለውን የሰባውን ነገር ደግሞ ለእንግዶቹ ለማዘጋጀት ሲቸኩል አየዋለሁ። እና ይሄ ለአብርሃም የመጣ የእግዚአብሔር በረከት ነው። እሱም እንግዶቹን በቀና ልብ ስላስተናገዳቸው እግዚአብሔር ደግሞ ለቤቱ የተናገረውን ነገር ቃሉን ስጋ አልብሶ የተስፋ ቃሉን ተፈጻሚነት የዛሬ ዓመት ብሎ እንደገባለት የእግዚአብሔር ቃል ይነግረናል። እና ይሄ ራዕይ ለዚህ ቤተሰብ የመጣ በረከት ነው፣ ከእግዚአብሔር የመጣ በረከት ነው። ስለዚህ ይሄንን በረከት እግዚአብሔር እድል ሰጥቶኝ፣ እግዚአብሔር ልቤን ከፍቶልኝ፣ እኔም አምኜ እንድቀበልና አብሬ ከባለቤቴ ጎን እንድቆም እግዚአብሔር ረድቶኛል። ብዙም ጊዜ ጌታ በተለያየ ሁኔታም አብረን እንደምናገለግል፣ ተጠምደን እንደምናገለግል ይናገረን ነበረ። እኔም አገልጋይ እንደምሆን፣ አገልጋይ እንደሆንኩኝ እግዚአብሔር መላልሶ ይናገረኝ ነበርና ይህንን ራዕይ እንግዲህ ከእግዚአብሔር የመጣልንን ትልቅ በረከት እንደ ታላቅ ስጦታ በመቀበል ያው ከቤታችን ጀምሮ አገልግሎቱን ማገልገል ጀመርን። በዛ መካከል ባለቤቴም ለብዙ ሰዎች ወንጌልን ይመሰክር ስለነበረ እነሱም እየመጡ መካፈል ጀመሩ። የሙያ አጋሮቹ እየመጡ ከበፊት ሕይወት የነበሩት መካፈል ጀመሩ። በዛው አካባቢ የሚኖሩ አማኞች እየመጡ መካፈል ጀመሩ። እንደዚሁ አንዱ አንዱን እየጠራ በቤት እያለን እኛም ደግሞ እዛው ነው የደህንነት ትምህርትንም ተምረን እንደገና የውሃ ጥምቀትን የምንወስድበት ነገር ሁሉ የሆነው በዛው ነው። እና በዚህ ቤተክርስቲያንም የመጀመሪያ ዙር ተጠማቂ እኔ ነኝ ከሶስት እህቶች ጋራ ማለት ነው። እና በዛ ሁኔታ ሰዎች ጌታን ይቀበላሉ፣ ሰዎች ይጸለይላቸዋል፣ ከአጋንንት እስራት ነፃ ይወጣሉ፣ ይፈወሳሉ፣ የእግዚአብሔር ቃል ይሰበካል፣ እግዚአብሔርን እናመልካለን፣ በጌታ ፊት እንጸልያለን። እና ደስ የሚል በጣም ምንናፍቀው ምንጓጓላቸው የአገልግሎት ጊዜዎችን በቤታችን አድርገናል። እና ይሄንን የእግዚአብሔርን ሀሳብ የተቀበልንበት መንገድ ባጭሩ ይሄንን ይመስላል። እግዚአብሔር ይሄንን ራዕይ፣ ይሄንን የእግዚአብሔርን ሀሳብ እርሱን የማገልገል እድልንም ያገኘንበት ነው። የሚወዱትን አካል ማገልገል በጣም መታደል ስለሆነ ማለት ነው። እና እንግዲህ በቤት ውስጥ በነበረን ጊዜ ሁለንተናዊ በሆነ አገልግሎት ነው እኔ የምገለገላለው፣ የእግዚአብሔርን ቃል እማራለሁ። ከዛ ደግሞ የተማርኩትን የእግዚአብሔርን ቃል አካፍላለሁ። እኔም እጸልያለሁ፣ እኔም ይጸለይልኛል። በዚህ ሁኔታ ነው ከቤት ውስጥ ጀምሮ አገልግሎትን የጀመርነው። እና እንዳልኩትኝ እግዚአብሔር ሰዎችን እየጨመረ የሚድኑትንም አብረውንም ደግሞ ጌታን ለማምለክ አብረውን ደግሞ ለመካፈል ደግሞ ሰዎች እየተጨመሩ በሄዱ ቁጥር የምንኖርበት የነበረውን ቤት እየጠበበ፣ ያው ለማምለክም ስፍራው እያነሰን በሄደ ጊዜ ላይ በዛውም ደግሞ እግዚአብሔርም ስለተናገረን በቤት ውስጥ የነበረው የአቂላና የጵርስቅላ የቤት ውስጥ ቤተክርስቲያን ሕጋዊ በሆነ አካልነት ወደ ቤተ ክርስቲያንነት በመሻገርና ሕጋዊውን ተግባራት በመፈጸም ከቤት ውስጥ ወጥተን በፊጋ አካባቢ ነው መጀመሪያ church አገልግሎት የጀመርነው። በዛ ማገልገል ጀመርን። በዛም በነበረን አገልግሎት፣ በናታኒምነት አገልግሎት፣ በጸሎት፣ በዲያቆንነት አገልግሎት፣ ቃሉን በማስተማር፣ በተለይ በደህንነት ትምህርት፣ በጋብቻ ትምህርት፣ በምክርም፣ ነፃ ለሚወጡ በመጸለይ፣ በወንጌልም አገልግሎት እያገለገልኩኝ ነው የቆየሁትኝ። ያው የወንጌል አገልግሎት ከቤታችን እያለን የጀመርነው አገልግሎት ነው። እንግዲህ እግዚአብሔር በባለቤቴ ልብ ውስጥ ወንጌልን የመመስከርን ነገር አስቀምጦበታል። እኛም ደግሞ ያለነውን ጸልዮ እኛም ወንጌል እንድንመሰክር ይልከናል እና ገና ቤት ውስጥ እያለን ከነበሩ እህቶች ጋር፣ ከነበሩ ወንድሞች ጋር የገባንን በዮሐንስ ወንጌል ላይ ያለው ያ ሰው አንድ ነገር ተናግሮ ነበረ። እውር ነበርኩኝ አለ፣ አሁን ግን አያለሁ አለ። ሊክደው የማይችለው እውነት፣ የተነካበት እውነት እሱ ጋር አለ። ሌሎቹ እውር እንዳልነበረ፣ እንዳላየ፣ እንዳልተከፈተለት እንዲያምን ቢታገሉትም እውር እንደነበረ የሚያውቀው ያ ሰው ግን እውርነቱን አልካደም። ጌታ ኢየሱስም ዓይኑን እንዳበራለት ይህንን እውነት አልካደም። እኛም በዛ ሰዓት ላይ ይሄ የሆነልንን እውነት፣ ይህን የዳንበትን እውነት፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የገባንበትን እውነት፣ ወደ ፍቅሩ ልጅ መንግስት የፈለስንበትን እውነት፣ ጌታ ኢየሱስ ክርስቶስ ሕይወት፣ እውነት፣ መንገድ መሆኑ፣ እሱ ብቸኛ በር መሆኑን፣ በክርስቶስ በቀር ወደ አብ መግባትም መቅረብም እንደማንችል፣ በደሙ ያገኘነውን የኃጢአት ስርየት፣ በክርስቶስ ኢየሱስ በማመናችን የሆነልንን ታላቅ መዳን ቸል ልንለው የምንችለው ነገር አልነበረም እና ያ ፍቅር ራሱ፣ ያ የክርስቶስ ኢየሱስ እኛን መውደድ ራሱ ወጥተን እንድንናገር ያደርገናል እና ያንንም ነው እንግዲህ እየወጣን የምንመሰክር የነበረው። ያው የወንጌል አገልግሎትም በቤተ ክርስቲያናችን የቀጠለ አሁንም ድረስ ደግሞ እያገለገልኩኝ ነው የቆየሁት። ይህ ሁሉ የሆነው በእኔ አይደለም፣ የእግዚአብሔር ጸጋ ግን በእኔ ይሄንን አድርጓል። ክብርን ሁሉ ለእግዚአብሔር አሳልፌ እሰጣለሁ። የአገልጋይ ሚስትነት ለእኔ በጣም መታደል ነው፣ እጅግ በጣም። ምክንያቱም እግዚአብሔርን የሚያገለግል፣ እግዚአብሔርን የሚፈራ፣ በጽድቅ ሕይወት፣ በቅድስና ሕይወት እግዚአብሔርን አምኖ እግዚአብሔርን ተስፋው አድርጎ የሚኖር ሰው የትዳር አጋር ሆኖ መኖር እጅግ በጣም መታደል ነው ብዬ ነው እኔ የምናገረውም፣ እንደዛም ነው ለእኔ የሆነልኝ። ምክንያቱም ያው በዛኛውም ሕይወት አገልጋይ የሚለው ነገር በልቤ ውስጥ የነበረው ዋጋ ነበረ። የእግዚአብሔር አገልጋይ የሚለውን ነገር ይህንንም ከእናቴ እንዳልኩት ያየሁትና የተማርኩት ነው። በመኖሪያ ቤታችንም እግዚአብሔርን የሚያገለግሉ ተብለው የሚመጡ ሰዎችን ያላት አቀባበል አውቃለሁ። ያላት የምትሰጣቸውን ክብር ማለት እችላለሁ። እንዴት እንደምታስብላቸው፣ እንዴት እንደምትደግፋቸው አውቃለሁ። እና እኔም እሱን እያየው በጣም እግዚአብሔርን ያገለግላሉ ለተባሉ ሰዎች የነበረኝ ልብ ታላቅ ነበረ። እናም አሁንም ደግሞ እግዚአብሔር ረድቶኝ የአገልጋይ ሚስት፣ ከዛም ደግሞ ባለፈ እኔም ደግሞ እግዚአብሔር እድል ሰጥቶኝ አገልጋይ እንድሆን አድርጓል እና ይሄ ታላቅ የቤቴ በረከት ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ለመቀበል ያሰበን ሰው ማለት የምፈልገው ነገር ባሰቡበት ሰዓት አሁን ተቀበሉት ኢየሱስ ክርስቶስን ነው። ምክንያቱም አንደኛ የመዳን ቀን አሁን ነው። ትናንትናችንም አልፏል፣ ነጋችንም ደግሞ በእኛ እጅ አይደለም ያለው። ስለዚህ እግዚአብሔር አሁን ላይ በሰጣችሁ እድል፣ አሁን ላይ ባገኛችሁት እውነት፣ አሁን ላይ በበራላችሁ ብርሃን ይህንን የህይወት ጌታ ወደ ህይወታችሁ እንድታስገቡ ይህንን ጥሪ በጌታ ስም ማድረግ እፈልጋለሁኝ። ምክንያቱም እኔ በነበርኩበት በዛ ህይወት ክርስቶስ ኢየሱስን መቀበል ፈልጋለሁ፣ ግን ደግሞ በአንደበቴ እቃወማለሁ። ልቤ ይፈልጋል፣ ግን መወሰን ደግሞ አልቻልኩኝም። በዛ ሁኔታ ህይወት ከሚሰጠው ጌታ ጋራ የምገናኝበትን ጊዜን አርዝሜ ነው የቆየሁትኝና ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ይህንን interview የምትመለከቱ ሁላችሁንም በጌታ ፍቅር ኢየሱስ ክርስቶስ ህይወት፣ እውነት፣ መንገድ ነው። እውነተኛ እረፍት የምትሹ ከሆነ፣ እውነተኛ ሰላም የምትሹ ከሆነ የህይወት የእረፍት ጌታ የሆነውን ክርስቶስ ኢየሱስን እንድትቀበሉት አሁን በወሰናችሁበት፣ አሁን ባሰባችሁበት በዚህ ሰዓት አዳኝ ጌታ አድርጋችሁ ወደ ህይወታችሁ እንድታስገቡት መክራለሁ። ከዛም ውጪ ደግሞ በተለያየ የህይወት ምልልስ እኔ በነበርኩበት አይነት በሃይማኖተኝነት ሊሆን ይችላል፣ ደግሞ በዚህ ዓለም ነገር በገንዘብ ስር ወይ ደግሞ ታዋቂዎች ሆናችሁ ዝነኞች ሆናችሁ ወይ ደግሞ እንደዚህ አይነት የትዳር ህይወት ኖሯችሁ ራሳችሁን በልብስ በዚህ ዓለም ነገር ውስጥ ሸሽጋችሁ የተቀመጣችሁ ወገኖች ለእናንተ አንድ እውነት መንገር እፈልጋለሁኝ። በነዛ ሁሉ ነገር ውስጥ ሰላም የለም። በነዛ ነገር ሁሉ ውስጥ እረፍት የለም። እውነት ለመናገር የምንኖር የነበረው ያ ህይወት የውሸት ህይወት ነው። ምንም በውስጡ እውነት የለበትም። ሰዎች ሲያዩን ሊደነቁብን ይችሉ ይሆናል። የነፍሳችንን ረሃብና የነፍሳችንን ጩኸት ግን የሚሰማ አንድ ጌታ ብቻ ነው። ስለዚህ ይሄ ጌታ ደግሞ በጣም የሚገርመው ክርስቶስ ኢየሱስን ከማወቄ በፊት ከነሸክሜ የጠራኝ አካል አልነበረም። ብዙ ጥሪዎች ቢኖሩም ሸክሜን አራግፌና ነፃና ንጹሕ ሆኜ ወደ እነርሱ እንድቀርብ የሚፈልጉ እንጂ ጌታ ኢየሱስ እንዳለው እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ እና ለእረፍት የሚጠራ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ በምንም አይነት የህይወት የኃጢአት ጥግ ውስጥ ብትሆኑ ጌታ ኢየሱስ ክርስቶስ ስለ ኃጢአታችሁ ዋጋን ከፍሏል። አምላክ ሰው ሆኖ ያን ሁሉ መከራ ተቀብሎ በመስቀል ላይ ራሱን ነፍሱን አሳልፎ ሰጥቶ የሞተው እኛን ለማዳን ነው፣ የሰው ልጆችን ለማዳን ነው። ስለዚህ ዛሬ ወስኑ፣ እግዚአብሔር ደግሞ ይረዳችኋል። ይህንን ጌታ ወደ ህይወታችሁ አስገቡ። ይሄ ነው ለዘመናት የማታፍሩበት የህይወት ውሳኔ የሚሆንላችሁ፣ ቤታችሁ ሰላም እንዲሆን፣ ትዳራችሁ እንዲፈወስ፣ እናት አባቶች ከልጆች ጋር ያላችሁ ህብረት ጤናማ እንዲሆን፣ ባልና ሚስቶች እውነተኛ የሆነ ያለ ፍርሃት የሆነ በመካከላችሁ እምነት ያለበት፣ ፍቅር ያለበት፣ መቀባበል ያለበት ትዳር መቼ ነው የማርፈው? መቼ ነው በህይወቴ ደስተኛ የምሆነው? መቼ ነው ሰላም የማገኘው የምትሉ ወገኖች ብዙ አላችሁ። ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር ይሄ ዓለም የሚሰጠው ሰላም ጌታ እንደሚሰጠው አይነት ሰላም አይደለም። ጊዜያዊ ነው፣ ከነገር ጋር የተያያዘ ነው። ያ የተደገፍነው ነገር ሲመታ፣ ያ የተደገፍነው ነገር ሲንገጫገጭ ህይወታችንም አብሮ ይንገጫገጫል። ስለዚህ ይህንን የሰላም ንጉስ ለእኔ፣ ለቤቴ፣ ለልጆቼ ደህንነት የሆነን ክርስቶስ ኢየሱስ ነው። ዛሬ በእግዚአብሔር እጅ ነን። እግዚአብሔር እናምናለን። ምንም አንፈራም፣ ምንም አንታወክም። የተደገፍነው ስጋ ለባሽን አይደለም። የምንኖረው እግዚአብሔር ላይ ባለን እምነት ነው የምንኖረው እና እግዚአብሔር ወደ ቤቴ ገብቶ በባለቤቴ በኩል እኔንም ልጆቼንም ለዘላለም ሕይወት አጭቶናል። የዘላለም ሕይወትን ሰጥቶናል።
ይህንን ታላቅ ስጦታ ማንም ሊሰጣችሁ አይችልም። ባለቤቴ በትዳር እንድኖር፣ ልጆች እንድወልድ፣ ደግሞ ደስ ሊያሰኙኝ የሚችሉ ነገሮችን ሰጥቶኝ ያውቃል። ቤተሰቦቼ ደስ ሊያሰኘኝ የሚችሉ ነገሮችን፣ ውድ የሚሉትን ነገሮች፣ በፊታቸው የከበረ የሚሉትን ነገሮች አድርገውልኝ ያውቃሉ። ግን የዘላለም ሕይወትን ሊሰጡኝ አይችሉም። የዘላለምን ሕይወት ሊሰጥ የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ይህንን የዘላለም ሕይወት፣ ይህንን የዘላለም እረፍት ተቀብላችሁ ሕይወታችሁን በሰላም በደህንነት እንድትመሩ ይህንን ታላቅ ጥሪ ማድረግ እፈልጋለሁ። ጌታ ኢየሱስ ደግሞ ይወዳችኋል። እግዚአብሔር ፍቅር ነው። ክርስቶስ ኢየሱስ ፍቅር ነው። እኔ ጌታ ላይ ያየሁት ፍቅር ብቻ ነው። ኢየሱስ የጠራኝ በዚህ ፍቅር ነው። ዛሬ ተደላድዬ የምኖረው በክርስቶስ ፍቅር ነው። የእግዚአብሔር ፍቅር ዘላለማዊ ፍቅር ነው። በዘላለም ፍቅሩ ወዶኛል እና እውነተኛ አፍቃሪ፣ እውነተኛ ወዳጅ፣ እውነተኛ የህይወት እረፍት የምትፈልጉ ከሆነ አዳኝ ወደ ሆነ ወደ ክርስቶስ ኢየሱስ ጠቁማችኋለሁ። እውነት፣ ህይወት፣ መንገድ ክርስቶስ ኢየሱስ ብቻ ነው። ጌታ ኢየሱስ ይወዳችኋል። ልባችሁን ክፈቱ፣ በራችሁን ክፈቱ። ይሄ ንጉሥ ይግባ፣ ይሄ ክብር ጌታ ወደ ህይወታችሁ ይግባ። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል አይለዋወጥም። ጌታ ኢየሱስ ያድናል፣ ህይወትን ይሰጣል። ተባረኩ። ማመስገን የምፈልገው በመጀመሪያ ሁሉን ላደረገልኝ ለእግዚአብሔር ለአምላኬ ክብርና ምስጋና እንሰጣለሁ። እኔን አይቼ፣ ቤቴን አይቼ፣ ከዛ በኋላ ደግሞ እግዚአብሔር ያደረገልንን ታላቅ ምሕረት አስባለሁ። አገባቡ ራሱ እግዚአብሔር እንዴት ትክክል ነው፣ እግዚአብሔር እንዴት ጻድቅ ነው እላለሁ። ምክንያቱም እንግዲህ ወደ እኔ ቤት እግዚአብሔር ሲገባ በትክክለኛው በር ገብቷል ብዬ ነው ማምነው። ምክንያቱም በባለቤቴ በኩል ነው እግዚአብሔር እኔንም ልጆቼንም አስቦ ወደ እኛ ቤት የገባው። ያ ደግሞ የእግዚአብሔርም ቃል እንግዲህ እንደሚነግረን እግዚአብሔር ክርስቶስ፣ ባል፣ ሚስት፣ ልጆች ነው። ይሄንን ተዋረድ እግዚአብሔር በቤታችን ውስጥ ተግባራዊ አድርጎታል እና በባለቤቴ በኩል ገብቶ እኔንም ልጆቼንም መዳን እንዲሆንልን ምሕረቱን በእኛ ላይ ያገነነ፣ ፍቅሩን የገለጠልንን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ክርስቶስ ስለ እኔ ነፍሱን አሳልፎ ስለሰጠልኝ፣ ኃጢአቴን ከኔ ላይ ስላስወገደ፣ በደሙ መቅረብን ስላገኘው፣ በስጋው በኩል መግባትን ስላገኘው፣ ደግሞ አጽናኝ የሆነው መንፈስ ቅዱስ ወደ እውነት ሁሉ ሊመራኝ ሊያጽናናኝ፣ በጣም ድንቅ ከሚለኝ ነገር አንዱ እናንተ የሕያው የእግዚአብሔር መንፈስ ማደሪያ እንደሆናችሁ አታውቁምን ይላል የእግዚአብሔር ቃልና የቅዱሱ መንፈስ ማደሪያ ሆኜ ደግሞ ምርጫን ከእግዚአብሔር ዘንድ በማግኘቴ እጅግ የምደነቅበት የምገረምበትና ሕይወቴን የምስጋና ያደረገልኝ ታላቅ ነገር ነው። ስለዚህ ይህንን ታላቅ ብርሃን በእኔም በቤቴም ላይ ያበራ እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ከዛ በመቀጠል ደግሞ ባለቤቴን አመሰግናለሁ። ባለቤቴ መንፈሳዊ አባቴም ነው። እንዳልኩትኝ ጌታን ከማወቄ በፊት ጀምሮ ያለመድከም ያለመታከት የእግዚአብሔርን ቃል እያካፈለ እየመከረ ብገፋው እንኳን ትጋቱን ሳያቆም እግዚአብሔር አንተ እመን እንጂ አንተም ቤተሰቦችም ትድናላችሁ የሚለውን ሕያው ቃል አምኖ ቀንም ምሽትም የእግዚአብሔርን ቃል ለኛ መመስከርን ለእኔ ማስተማርን በጸሎት ደግሞ ማሰብን አላቋረጠምና እርሱንም እጅግ አድርጌ እግዚአብሔር ይባርክ ማለት እፈልጋለሁኝ። ብዙ እኮ ነገር ይዞ መምጣት ይችል ነበረ ወደ ቤት፣ ግን ይሄንን የህይወት ጌታ ወደ ቤቴ ይዞ መጥቶ እንግዲህ ለኛ ለሁላችንም ህይወትን እንድናገኝና እንድንቀበል እግዚአብሔር እርሱን ተጠቅሞበታል። ስለዚህም እርሱን እግዚአብሔር ይባርክ ማለት እፈልጋለሁ። ከዛም ደግሞ ባለፈ በመንፈሳዊ ነገር እንዳድግ፣ በመንፈሳዊ ነገር እንድለወጥ፣ ከእግዚአብሔር ቃል ጋር ህብረት እንዲኖረኝ፣ ቁጭ ማለት እንድችል፣ አንድ ቦታ ተወስኜ ሕያውና ዘላለማዊ የሆነው እግዚአብሔር ደግሞ እጅግ ቅርብ የሆነውን እግዚአብሔር ከስትንፋስ ይልቅ የተጠጋጋ እውነተኛ ወዳጅ እኔ ባለሁበት መኖሩንና ብዙ ቦታ ሳልወጣ ሳልወርድ ከእርሱ ጋራ ከጌታ ጋራ በመንፈስ በቃሉ በእግዚአብሔር ጸጋ ህብረት እንዳደርግ የህይወት ምስክርነት ስለሆነልኝ ባለቤቴን እጅግ አድርጌ እግዚአብሔር ይባርክህ ማለት እፈልጋለሁ። ከዛ በተጨማሪ ደግሞ ልጆቼን በጣም ነው የምወዳችሁ፣ በጣም ነው ማፈቅራችሁ። ይህንን መልእክት ማስተላለፍ ፈልጋለሁ። መጀመሪያ ላይ እንደተናገርኩት እግዚአብሔር ይህንን ራእይ ወይም ደግሞ ይህንን የእግዚአብሔር ሀሳብ ወደዚህ ቤተሰብ በረከት አድርጎ ሲያመጣ እኔም ባለቤቴም በሁለንተናዊ መሰጠት ቀንም ምሽትም የተያዝንባቸው ረጅም ጉዞ ነበረ። በዛ ጉዞ ውስጥ ልጅን መተው፣ ቤት ያለውን ነገር መተው ሁኔታዎች ነበሩ እና እነዛን ሁሉ ጊዜያቶች ልጆቻችን ከኛ ጋር አብረው በመቆም እኛን ደግፈውናል እና ልጆቼን እግዚአብሔር ይባርካችሁ ማለት እፈልጋለሁ። እነሱም ለአገልግሎቶቻችን መቀጠል፣ መሳካት፣ ለራዩ መስፋት ያደረጉት አስተዋጽኦ በጣም ከፍ ያለ ነውና ስለ እነርሱም እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዛም ውጪ በጣም የሚደንቀኝ ነገር ይሄ ራዩም እንግዲህ እየሰፋ ቤተክርስቲያንም እየሰፋች እግዚአብሔር አገልጋዮችንም እየጨመረ ከውስጥ አገልጋዮችን እያስነሳ ራዩን ተካፋዮች እየበዙ ሲመጡ ያው የስራውም ክፍፍል የአገልግሎቱም ክፍፍል በመጣ ሰዓት እኔም ደግሞ እድል አግኝቼ ልጆቼን የምጎበኝበት ፊቴን ወደ እነሱ ደግሞ መለስ አድርጌ የማይበትን ጊዜ እግዚአብሔር ሲሰጠኝ በሚያስደንቅ ፍቅር ልጆቼ ተቀብለውኛል። አልተውኝም፣ በር አልዘጉብኝም እና ይሄ ከእግዚአብሔር ዘንድ ነው የሆነው። እግዚአብሔር ልባቸውን ስለጠበቀልኝ ነውና በጣም እወዳችኋለሁ። በጣም ነው ስለ እናንተ እግዚአብሔርን ምባርከው። ደግሞ እግዚአብሔር በእናንተ ውስጥ ያስቀመጠው ጸጋ፣ በእናንተ ውስጥ ያስቀመጠው መክሊት ደግሞ ወጥቶ እናንተም ባላችሁ ነገር እግዚአብሔር በሰጣችሁ ነገር ሁሉ ሕያውና ዘላለማዊ የሆነውን አምላክ ስታመልኩ ስታገለግሉ ማየት ደግሞ የዘወትር ልመናዬ ነው። ስለ እናንተም እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚሁም ቤተሰቦቼን እግዚአብሔር ይባርካችሁ፣ ስላደረጋችሁልኝ መልካም ነገር ሁሉ አመሰግናለሁ ማለት እፈልጋለሁ። ከዛም ውጪ ደግሞ በቤት ውስጥ በነበረን አገልግሎት ጀምሮ እህቴን ምስሪን ከሷም ጋር የነበሩ እህቶች አሉ። አብረን የምንጸልይ ጸሎትን የተማርኩባቸው፣ መንበርከክን ያየሁባቸው፣ ከህይወታቸው የተካፈልኩባቸው እህቶችም ወንድሞችም አሉ። ስለ እነርሱም እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ከመነሻው ጀምሮ በነበረን አገልግሎት፣ በቤት ውስጥም በነበረን አገልግሎት የሚመክሩን፣ ከኛ ቀድመው እግዚአብሔርን በማገልገል ህይወት ውስጥ የነበሩ አባቶችም እናቶችም፣ ስለኛ የሚጸልዩ የነበረ፣ አንዳንድ መንገዶችን ይጠቁሙን የነበሩ የእግዚአብሔር አገልጋዮችንም ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ ማለት እፈልጋለሁ። እንደገና ደግሞ በቤተ ክርስቲያናችን ያሉ አገልጋዮች፣ የሙሉ ጊዜ አገልጋዮች፣ በተለያየ department የሚያገለግሉ፣ በባለቤቴ ውስጥ እግዚአብሔር ያስቀመጠውን ሀሳብ ተቀብለው፣ አምነው፣ ተካፋይ ሆነው፣ ራሳቸውን ለጌታ ነገር ሰጥተው አብረውን ያሉ ወገኖችን፣ በተለያየ ሁኔታ ከዚች ቤተ ክርስቲያን ጋር አብረው የቆሙትን እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንዲሁም ደግሞ ስለኛ የሚጸልዩ ወገኖች፣ መንፈስ ቅዱስ በልባቸው ያከበደባቸው ሰዎች አሉ። እነርሱን ሁሉ እግዚአብሔር ይባርካችሁ። አሁንም በጸሎታችሁ እኛም ማሰብን ደግሞ ቀጥሉ ማለት እፈልጋለሁኝ። እንዲሁም ደግሞ በቤተ ክርስቲያናችን ያሉ አባላት፣ አካላት ሁሉንም፣ ምእመንን ሁሉ፣ ሕፃናት፣ ወጣት ታዳጊዎችን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። ከዛ በተጨማሪ ደግሞ በፖል ሚዲያንም ክሩን እንዳለ ይህንን እድል አዘጋጅታችሁ ስለ ጌታ ስለ ክርስቶስ ኢየሱስ በእኔ ሕይወት ላይ እንግዲህ አንድ ሰው የሚጠቀምበት ካለ እንዲጠቀምበት አፌን እንድከፍት እንድናገር ይህንን ሰዓት ይህን ጊዜ ስለሰጣችሁኝ እናንተንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። የቤተ ክርስቲያናችን መሪ ጥቅስ የሆነው እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን ነው። እንግዲህ ከተነሳንበት ጊዜ ጀምሮ ጌታ ኢየሱስ ክርስቶስ እስኪመጣ ወይ ደግሞ እኛ ወደ ጌታ ወደ ክርስቶስ ኢየሱስ እስከምንሄድ ድረስ የተሰቀለውን ክርስቶስ ኢየሱስን እየሰበክን እንቆያለን። ራእያችን በወንጌል በጽድቅ ሕይወት ተጽዕኖን የሚፈጥሩ፣ በጌታ በኢየሱስ ክርስቶስ ስም የማያፍሩ፣ እግዚአብሔርን የሚያመልኩ ትውልድ ማስነሳት ነው እና ይህንንም ደግሞ እግዚአብሔር በዘመናችን በዚች ባጭር አገልግሎት ጊዜ ጌታ ብዙ ትውልድን በዚህ ውስጥ እየቀረጸ፣ ብዙ ትውልድን በዚህ ውስጥ እያስነሳ፣ እየሰፋን፣ ጌታን የሚቀበሉ ሰዎች ከቤተ ክርስቲያናችን እየጨመሩ፣ ቤተ ክርስቲያናችን ብዙዎችን የውሃ ጥምቀት፣ የደቀ መዝሙር ትምህርት፣ እንደገና ወደ አገልግሎት የሚገቡበትን ትምህርት በመስጠት ብዙዎችን ጌታን የሚያገለግሉ እንዲሆኑ እየሰራች ሕያው ቤተ ክርስቲያን ሆና እስካሁንም ስላለች ደግሞም ስለምትቀጥል፣ ጸጋውን ያበዛልንን፣ መንፈሱን ያለመከልከል በመካከላችን ያፈሰሰልንን፣ የማይጠገበውን ሕያው የሆነውን ቃሉን ደግሞ እለት እለት የሚመግበንን ጌታችንን እግዚአብሔርን እጅግ አድርጌ አመሰግናለሁ።